የበጎ ፈቃድ አገልግሎት በክፍያ ሳይሆን በቀና ልብ የሚከወን ሰናይ ግብር መሆኑ እሙን ነው። ወጣቶች በበጎ ፈቃድ አገልግሎት ተሳታፊ መሆናቸው የህዝብ ለህዝብ ትስስር በማጎልበት የህዝብን አንድነት ለማሳደግ የጎላ ሚና እንዳለው የተናገሩት ሚኒስትር ዴኤታው፣ በብሔራዊ የወጣቶች በጎ ፈቃድ ማህበር አገልግሎት ለሀገራዊ መግባባትና ለዘላቂ ሰላም በሚል ሰፊ ስራ እየተከወነ እንደሚገኝ ጠቁመዋል። በጎ ፈቃድ አገልግሎት የሀገርን ፍቅርን፣ አብሮነትና መተሳሰብን እንደሚያጎለብትም ይታመናል።
የክልል ክልል ግንኙነቶች የተጠናከሩ እንዲሆኑ፣ የህዝብ ለህዝብ ግንኙነት የተጠናከረ እንዲሆን፣ በሀገራዊ ጉዳዮች ዋና ዋና ጉዳዮች ላይ መግባባት እንዲመጣ፣ በብሔራዊ ጥቅሞች ላይ ዜጎች አብሮ እንዲሰለፉ፣ በእነዚህ ግጭቶችን አስቀድሞ ለመከላከል የሚያስችል ስራዎችን መስራት። በርካታ ባለድርሻዎች አካላት አሉ። እዚህ ጋር የጸጥታ ተቋማት አሉ፣ የፍትህ ተቋማት አሉ፣ የሲቪል ማህበራት አሉ፣ የክልል ሰላምና ጸጥታ አሉ፣ የፌዴራል አካላትም አሉ። ከነዚህ ጋር ብዙ ስራዎችን ሰርተናል። አሁንም የሚቀሩ አሁንም ብዙ ናቸው ማለት ነው።
በሀገሪቱ የሚስተዋሉ ግጭቶችና አለመረጋጋቶች በመነጋገር በሰላማዊ መንገድ መፍታት በሚቻልበት የአመለካከት ልህቀት ላይ መስራት እንደሚያስፈልግ የሰላም ሚኒስትር ዴኤታ ታዬ ደንደአ ገልጸዋል። ለዚህም ወጣቶች ላይ መስራት መሰረታዊ መሆኑን አክለዋል።
ራሳቸውን እንደገና መልሶ እንዲያዩ፣ potential ኣቸውን እንዲገነዘቡ የሚያደርጋቸው ነው። ሀገራቸውን እንዲያውቁ የሚያደርጋቸው ነው። Avail የምናደርግ የምናቀርበው ይሄንን እድል ነው። ይሄን ሲጨርስ ይሄ ወጣት ወይም ወጣቷ የሚኖራት ተነሳሽነት፣ የሚኖራት paradigm ስለ ሀገሯ፣ ስለ ራሷ፣ ስለ ሀገሯ ሀብት፣ ስለ ሀገሯ የወደፊት ራዕይ እጅግ በጣም ጠንካራ፣ እጅግ በጣም ግልጽ ስለሚሆን ስራ ጠባቂ ሳይሆን ስራ ፈጣሪ ይሆናሉ።
በጎ ፈቃደኝነት በነዋይ የሚተመን ሳይሆን በቀና አመለካከትና በጎ አሳቢነት የሚመነጭ ነው። እንዲህ አይነቱ አገልግሎት እንደ ኢትዮጵያ ባሉ ሀገራት ያልተለመደ ከመሆኑ ባሻገር በተለይ በዘመቻ መልክ እየተከወነ ባለው የበጎ ፈቃድ አገልግሎት በበጎ ፈቃደኞች ዘንድ ያሉ የሀሳብ ብዥታዎች መጥራት አለባቸው ተብሏል።
በጎ ፈቃደኛ በትክክል ስሜቱ ካለው in return ባደረግኩት ምን ይመለስልኛል አይልም፣ አይባልም ማለት ነው። ማለትም አይጠበቅም። ያው ቅድም እንዳነሳሁት ለሀገር የምንሰጠው ነገር ደግሞ ክፍያም ሊጠየቅበት አይገባም። ሀገር የተገነባው በየትኛውም ዓለም በዜጎች በጎ ፈቃደኝነት ነው። ይሄንን ማወቅ ያስፈልጋል። ሁሉም ካለው ጊዜ፣ ካለው እውቀት ከክፍያ በላይ ለሆነ ዓላማ፣ ለሀገር፣ ለሕዝብ መስጠት መቻል አለበት። በዛ ደረጃ ካልሆነ ሀገር የሌላትን ነገር መስጠት አትችልም።
የሰላም ሚኒስቴር የበጎ ፍቃድ አገልግሎት ስልጠና ለመስጠት ከከፍተኛ ትምህርት ተቋማት ጋር በቅንጅት እየሰራ በመሆኑ የጊዜና የቦታ አለመመቻቸቶች እንዳሉ ተገልጿል። ተቋሙ ዘላቂ መፍትሄ ይሆን ዘንድ የስልጠና ማዕከላትን ለመገንባት መታቀዱም ተገልጿል። ባለፉት ዓመታት ለበጎ ፈቃድ አገልግሎት ከ116 ሺህ በላይ ወጣቶች ተመዝግበው ከ19 ሺህ በላይ የሚሆኑ ስልጠናውን ወስደዋል። ስልጠናው በዘንድሮ ዓመትም እንደሚቀጥል ተገልጿል።
አሁን 8,000 ወጣቶችን ያው ከ25 ሺህ ነው ያቀድነው ለዘንድሮ። ከ5 ሺህ በጣም በርካታውን already በሁለተኛ ዙር እና በአንደኛ ዙር አሰልጥነናል። አሁን 8,000 እቅድ አለን በዚህ ሰኔ ላይ።
ሚኒስቴሩ በተሰጠው ኃላፊነት መሰረት በወሳኝ ሀገራዊ ጉዳዮች ብሔራዊ መግባባት ለመፍጠር፣ በግለሰቦችና ቡድኖች መካከል ሰላምና መቻቻልን ለማስፈን እየሰራ እንደሚገኝ ነው ያስታወቀው።